ተወዳጅ ፕሮግራሞቻችን ቀጥለዋል። እዚህ ስቱዲዮ እንግዶችን ጋብዣለሁ። እንግዶቼ ለእናቴ ክብር እሮጣለሁ በሚል የፊታችን ሰኔ 26 እሁድ የሩጫ ውድድር አዘጋጅተዋል። ከእነሱ ጋር ትንሽ ቆይታ እናደርጋለን። እንኳን ደህና መጣችሁ። ራሳችሁን አስተዋውቁ።
ብርሃን ተስፋ ይባላለሁኝ። የዘር ኢትዮጵያ ስራ አስኪያጅ።
ሶፊያ መሀመድ እባላለሁ። የዘር ኢትዮጵያ finance head።
በጣም ጥሩ። ዘር ኢትዮጵያ ምንድን ነው? እንዴት ተቋቋመ?
ዘር ኢትዮጵያ ላለፉት 8 ዓመታት እናቶችንና ሴቶችን support ሲያደርግ የቆየ ድርጅት ነው። እናቶችን የምንረዳው ባሎቻቸው የሞቱባቸው፣ ልጆቻቸውን ለብቻቸው የሚያሳድጉ እናቶችን እንረዳለን። ሴቶችን ደግሞ ወደ ዩኒቨርሲቲ ከመግባታቸው በፊትና ዩኒቨርሲቲ ደግሞ ከገቡ በኋላ financial support እናደርጋለን። ወደ ዩኒቨርሲቲ ከመግባታቸው በፊት awareness ነው create የምናደርገው። አብዛኞቻችን 12 graduate ካደረግን በኋላ ወደ ዩኒቨርሲቲ መግባት የሚለው ሀሳብ ብቻ ነው ትልቅ ነገር መስሎ የሚታየን። ግን ዩኒቨርሲቲ ውስጥ ምን ያጋጥመናል፣ ምን challenge አለ፣ ምን ደግሞ opportunity አለ፣ ከዛ ደግሞ environment ኡ እንዴት እንለምደዋለን የሚለውን ነገር ምንም ነገር አናውቅም ማለት ነው። እና ዩኒቨርሲቲ ከገቡ በኋላ እዛ በጣም depression ያጠቃቸዋል። ከክፍለ ሀገር ወደ አዲስ አበባ ሲመጡ፣ ከአዲስ አበባ ወደ ክፍለ ሀገር ሲሄዱ እንዴት environment ኡ መልመድ እንዳለባቸው አያውቁም። እና እኛ ይሄንን በየአመቱ AU ላይ የምናዘጋጀው የባለራዕይዋ መድረክ ተብሎ ይሰየማል። ባለራዕይ ናት፣ ወደ ዩኒቨርሲቲ ልንልካት ነው። ትልቅ ነገር ነው ይዛ የምትሄደው። ከዛ ደግሞ ይዛ የምትመጣው ደግሞ በጣም ትልቅ ነገር አለና ይቺን ባለራዕይ awareness ሰተናት ነው እንድትሄድ የምናደርገው ማለት ነው። እንዳልኩሽ በየአመቱ ወደ ዩኒቨርሲቲ የሚገቡ ተማሪዎችን በዛ መድረክ እንጠራለን። ከ30 ሺህ እስከ 35 ሺህ የሚጠጉ ሴት ተማሪዎች ፕሮግራሙን attend ያደርጋሉ። እኛ በጣም ደስተኞች ነን። የባለራዕይዋ መድረክ የሚለው ሀሳብ በራሱ ማለት ነው። ባለራዕይ ናት፣ ሄዳ ይዛ የምትመጣው ነገር አለ ብለን ስለምናምን ማለት ነው። በዛ መድረክ ደግሞ በጣም influential የሆኑ ሴቶችን፣ ውጤታማ የሆኑ፣ በዩኒቨርሲቲ ውስጥ ያለፉ፣ በጣም public figure ያላቸው፣ በስራቸው በጣም በቃ የተመሰከረላቸው ሰዎችን ነው ምንጋብዘው። እና እነዚህ የምንጋብዛቸው ሰዎች በጣም ደስ የሚለኝ ነገር እንደ እናትም እንደ ታላቅም እህት እኔ በዩኒቨርሲቲ ውስጥ አልፌያለሁኝ። እንደዚህ አይነት challenge ኦች አጋጥመውኛል። እንደዚህ አይነት ነገሮች ደግሞ አሉ፣ ግን ማለፍ ትችያለሽ። እኔ አልፌዋለሁኝ። እኔ ተወጥቼው ዛሬ ውጤታማ ሴት ሆኛለሁኝ። ስለዚህ አንቺ ማድረግ ትችያለሽ የሚል በጣም ደስ የሚል ምክክር ጊዜ ይኖረናል። ከወንዶች ጋር ስለሚኖራቸው relationship፣ ከአስተማሪ ጋር ስለሚኖራቸው አቻ ግፊትን እንዴት ተቋቁመው ማለፍ እንደሚችሉ፣ አንቺ ነሽ ሁሌ dominate ማድረግ ያለብሽ፣ መልካም ሀሳብ ያልሽው አንቺ ከሆንሽ አንቺ ነሽ dominate ማድረግ አለብሽ የሚል በጣም ደስ የሚል የምክክር ጊዜ እናሳልፋለን ማለት ነው። በዛውም ደግሞ በዛው መድረካችን ደግሞ award እናደርጋለን። በጣም influential የሆኑ፣ ውጤታማ የሆኑ ሴቶችን ደግሞ በዛው መድረክ እንሸልማለን። ለሴቶችም ደግሞ ማሳያ ነው በጣም፣ ማለት እኔም እኮ ዩኒቨርሲቲ ገብቼ ተመርቄ ስመጣ እንደዚህ አይነት ነገር ውስጥ ነው ማልፈው የሚል በጣም ደስ የሚል ራዕይ እንዲሰንቁ የሚያደርጋቸው ነገር እናደርጋለን። በኮቪድ ምክንያት ያው አብዛኛው እንደ ዓለምም እንደ ሀገርም ብዙ ያልሰራንባቸው አመታት አሳልፈናል እና 2019 ላይ ለመጨረሻ ጊዜ ነበር ያደረግነው። አሁን በሚቀጥለው አመት እንጀምረዋለን ይሄን የባለሙያ መድረክን ማለት ነው። ያው ስብስብ ስለማይቻል ማለት ነው። እና ምንድን ያደረግነው በዶክተር ካትሪን ሀምሊን ነበረ award ያደረግነው ማለት። እሳቸው ለእኛ በጣም እንደ ሀገርም ባለውለታችን ናቸው እና በጣም ደስ ብሎን ሄደን አመስግነናቸው ስጦታ ሰጥተናቸው እንደ ድርጅት ዘር ኢትዮጵያን ወክለን ማለት ነው። እሳቸውን ስላደረጉት ደግሞ ትልቅ አስተዋጽኦ አመስግነናቸው ነበረ እና በእሳቸው ስም ነበረ ለአምስት ሴቶች award የሸለምነው ማለት ነው። ተማሪዎቹም ደግሞ ወደ 10 public bus ሞልተን ይዘናቸው ሄድን ዶክተር ጋር ማለት ነውና ሄደን ኢትዮጵያ ታመሰግኖታለች፣ በጣም ትልቅ ነገር ነው ያደረጉልን ብለናቸው አመሰገንናቸው። እነዛ ሁሉ በጣም ብዙ በቃ እንዳለ እንትኑ ሞልተ ነው ማለት ነው። ፌስቱላ ሆስፒታልን ሞልተ ነው እጅግ አመሰገንናቸው። ከዛን ግን ለተማሪዎቹ ደግሞ visit እንዲያደርጉ እድል ሰጠናቸው እና after visitation ጠየቅናቸው፣ ምን ተሰማችሁ ባያችሁት ነገር? እኚህ ሴትዮ ሀገር አቋርጠው መጥተው የእኛን እህቶች የእኛን እናቶች እንዴት support እያደረጉ እንደሆኑ ተመልከቱ። እድሜያቸውን ሙሉ የጨረሱት የእኛን እህቶችና እናቶች ሲረዱ ነው እና እናንተ ምን ተሰማችሁ የሚል ደግሞ ጥያቄ ጠይቀናቸው ነበርና አብዛኞቹ የ charity heart አልነበረንም፣ በቃ መማር መመረቅ ከዛ ለራስ መኖር የሚል ሀሳብ ነበራቸው። ዛሬ ግን ካየነው ነገር አንጻር በጣም ነው ትልቅ ነገር ነው በልባችን የሰነቅነው። እንደውም በቃ summer ስንመጣ volunteer እንሆናለን፣ እናገለግላለን። መጥረግስ ቢሆን በቃ profession ኤ ባይሆንም እንደዚህ ቤት ውስጥ መጥረግስ ቢሆን እስኪሉ ድረስ በጣም ልብ የሚነካ ነገር ነበር ያሳለፍነው። ይሄን ስራ እንሰራለን ማለት ነው። ወደ ዩኒቨርሲቲ ከመግባታቸው በፊት በእንደዚህ ደግሞ ራዕይ ወደ ዩኒቨርሲቲ እንዲገቡ እናደርጋለን ማለት ነው።
እያበቃችሁ
እያበቃናቸው ደግሞ ጥሩ awareness ም ደግሞ እየሰጠናቸው ማለት ነው። ዩኒቨርሲቲ ውስጥ ስለሚያጋጥማቸው challenge ኦች እየነገርናቸው ማለት ነው እና ይሄን ነገር እናደርጋለን። ይሄ ወደ ዩኒቨርሲቲ ከመግባታቸው በፊት ሴቶች ላይ የምንሰራው ስራ ነው። ዩኒቨርሲቲ ከገቡ በኋላ ደግሞ financial support እናደርጋለን። አብዛኛው መቼስ አዲስ አበባ ለሚኖር ሰው ዩኒቨርሲቲ ሰው ተመድቦ ሲሄድ ገንዘብ መላክ በጣም ቀላል ነገር ነው። Access ኡ አለ፣ መንገዶች ብቻ ምንም ነገር አይከብደንም ማለት ነው። ግን ከክፍለ ሀገር የሚመጡ በጣም ሴት ተማሪዎች በጣም በብዙ ይቸገራሉ። በጣም በብዙ ይቸገራሉ እና አንድ እውነተኛ የተጠና ጥናት አንድ ሴት ተማሪ ሞዴስ መግዣ ገንዘብ ስለሌላት ከ3 ቀን እስከ 5 ቀን dorm ትቀመጣለች፣ Class አትገባም።
አትገባም ወደ class።
እና ይሄ አሁን ለአዲስ አበባ ለሆነ ሰው ብዙ ላይከብደው ይችላል፣ ወይ ደግሞ እውነት እንደዚህ ሊሆን ይችላል ሊል ይችላል። ግን እውነት የተደረገ ነገር ሰው በእንደዚህ አይነት ነገር ውስጥ እያለፈ ነው። እና ይሄን ነገር እኛ ስንሰማ እኛ እኮ ትንሽ support ማድረግ እንችላለን። የሚገርምሽ 3 ቀንና 5 ቀን class መቅረቱ አይደለም ትልቁ ነገር ደግሞ ማለት ነው። Class ውስጥ dorm ውስጥ ስትቀመጥ መቼስ dorm ውስጥ በጣም የተለያየ status ያለ ሰው የሚያጋጥማትና አንዳንዱ ጥሩ ቤተሰብ አለው፣ አንዳንዱ መካከለኛ፣ አንዳንዱ ደግሞ ጥሩ ያልሆነ ባህሪ ደግሞ ያላት ሴት ደግሞ አለች ማለት ነው። እና ለምን እንደዚህ ዋጋ ትከፍያለሽ ምናምን ብላት ከወንድ ጋር ታስተዋውቃታለች ማለት። ከዛን ወደማይሆን ህይወት ውስጥ በጣም ብዙ influential መሆን የሚችሉ፣ ተጽዕኖ መፍጠር የሚችሉ ሴት ተማሪዎቻችን እኛ መንገድ ላይ ያተናል ማለት ነው። እና በመሀል ታረግዛለች። አርግዛ ወደ ቤተሰቦቿ መሄድ አትችልም፣ ነውር ነው። ቤተሰብ የላካት ተምረሽ ተመርቀሽ እኔንና ሀገሬን ትረጃለሽ ብላ ነው ቤተሰብ የላካት። እና ይሄን ነገር ይዞ መሄድ ስለሚከብዳት መንገድ ላይ ይቀራሉ ማለት ነው። እና ይሄን ነገር እኮ እኛ ትንሽዬ ብንረዳ፣ ትንሽ ጠብታ contribute ብናደርግ በጣም ብዙ ሴት ተማሪዎቻችንን ማስመረቅ እንችላለን ብለን እኛ proposal ቀረጽንና ከንግድ ባንክ ጋር ሀሳባችንን share አደረግናቸው። በጣም በቀናነት accept አደረጉን። በየወሩ pocket money እንልክላቸዋለን ለ32ቱም ዩኒቨርሲቲ ማለት ነው። እኛ 2014 በፈረንጅ ነው የጀመርነው። ላለፉት 8 ዓመታት እንደነገርኩሽ ሰርተናል። እና ይህን ስራ እየሰራን ያለን እንዳልኩሽ ለንግድ ባንክ ይህን ሀሳብ ነገርናቸው። Pocket money በየወሩ ይልክልናል ማለት ነው። Pocket money በየወሩ ይልክልናል። እኛ ደግሞ gender office ኡ ጋር communicate እናደርጋለን። እቺ ተማሪ እየተማረች ነው ወይ? ምክንያቱም ገንዘብ እየላክን ያለ ነው፣ ስለ እሷ fight እያደረግን ያለ ነው።
መርዳት ብቻ አይደለም፣ በቅርበት ትከታተላላችሁ።
በቅርበት ከ gender office ኡ ጋር እንዳልኩሽ 32 ዩኒቨርሲቲ ላይ ነው ሴቶቻችን ያሉን። ከአንድ ዩኒቨርሲቲ 50 ተማሪ ነው የምንወስደው ማለት ነው። በጣም ብዙ demand አለ ይሉናል። አንዳንድ ዩኒቨርሲቲ demand ኡ አለና please ጨምሩን ይሉናል። እኛ ደግሞ ካለን በጀት እንዳልኩሽ እዚሁ ሀገር ሀገር በቀል ነው ዘር ኢትዮጵያ፣ እዚሁ ሀገር ያሉ ቀና ልብ ያላቸው ሰዎች ናቸው support እያደረጉን ያሉት። እና ተጨማሪ ሲጠይቁን በቃ ለሚቀጥለው ዓመት እናደርጋለን እያለን በተቻለ መጠን ትንሽ support ለማድረግ እንሞክራለን። ግን እንደ ኮታ ግን የሰጠነው ለእያንዳንዱ ዩኒቨርሲቲ 50 50 ተማሪ ነው ማለት ነው። እና ግን gender office ኡን communicate እናደርጋለን። በውጤት ዝቅተኛ ውጤት ካየን ለእኛ የሚላክልን ምንድን ነው? ውጤቷ ይላክልናል። ለንግድ ባንክ ደግሞ account ነው የሚላክላቸው። እኛ ከንግድ ባንክ ጋር paper ብቻ ነው የምንጻጻፈው ማለት ነው።
በቅርበት
እና ውጤት ስናይ ዝቅተኛ ውጤት ካየን ምን አጋጥሟት ነው፣ እከሌ የምትባል ተማሪ ቆንጆ ውጤት አይደለም ያመጣችው፣ ምን ተፈጠረ ብለን እንጠይቃቸዋለን። እና እነሱ ደግሞ ምን ይሉናል? በቃ ደግማ ትወስደዋለች ኮርሱን፣ እንደዚያን ነገር ነው እንጂ እየተማረች ነው ብለው ደግሞ ይነግሩናል ማለት ነው። ለ32ቱም ዩኒቨርሲቲ photocopy machine በነጻ ሰጠን ከመከላከያ ጋር በመተባበር፣ የትኛውም ችግረኛ ተማሪ ሄዳ በነጻ ኮፒ እንድታደርግ ማለት ነው። መቼስ ዩኒቨርሲቲ ውስጥ የምናውቀው ነገር በጣም ብዙ ነው ኮፒ የሚደረገው ነገር። እና ብር ስለሚቸግራቸው አንዳንዶቹ እየተበደሩ handout ያጠናሉ ማለት ነው።
በጣም
አንቺ አንብበሽ ከጨረስሽ በኋላ እኔ አነባለሁ ማለት ነው፣ ኮፒ ማድረግ ስለማልችል። እና ይህን ነገር ለመቅረፍ ደግሞ ለ32 ዩኒቨርሲቲ photocopy machine ሰጠን። የትኛውም ችግረኛ ተማሪ ሄዳ በነጻ ኮፒ ታደርጋለች ማለት ነው። ይሄን ዩኒቨርሲቲዎች ላይ እየሰራ ነው ያለነው ስራ ነው። ሌላ ዩኒቨርሲቲ ውስጥ ደግሞ እኔ ብቻዬን አልመረቅም ከእህቴ ጋር እመረቃለሁ ደግሞ የሚል team አለን።
አዎ አዎ።
እና ከእህቷ ጋር እንድትመረቅ አብራት help እንድታደርጋት፣ እንድታግዛት፣ ደግሞ በህይወትም ደግሞ ረጅም ጉዞ ደግሞ አብረው እንዲጓዙ እውነተኛ እህት ይዛ እንድትወጣ የምናደርግበትም ደግሞ team spirit የምንፈጥርበትም ደግሞ ስራ አለን ማለት ነው። ዩኒቨርሲቲዎች ደግሞ ይህን ስራ እየሰራ እንገኛለን። ስለ ሩጫው ደግሞ more በደንብ ባልደረባዬ ሶፊያ explain ታደርጋለች።
እሺ።
እንግዲህ ሩጫው ሁለት ዓላማዎች አሉት። አንደኛው እናትን ማክበር ነው። ትውልድ ሁሉ ወጥቶ እናቱን thank you እንዲያከብር እንፈልጋለን። ምክንያቱም እናቶች በብዙ ዋጋ ነው ልጆቻቸውን ሲያሳድጉ በተገለጠ ፍቅር ደስ በሚል መልኩ አመሰግናለሁ እዚህ ለመድረሴ አንቺ ነሽ ብሎ እናቱን thank you የሚልበት መድረክ ነው። ሁለተኛው ደግሞ ሌላኛዋን አሁንም በብዙ ችግርና ድህነት ውስጥ ያለችውን እናት የሚረዳበት ነው። የሩጫው ዓላማ እነዚህ ሁለት ዓላማዎች ያሉት ነው። መታሰቢያም አለው ሩጫው። መታሰቢያነቱ ለማን ነው? ላለፉ እናቶች፣ አሁን ላሉ እናቶች፣ እናትም ለሚሆኑ እናት ክብር ይገባታል።
በጣም
እናት በጣም ክብር ይገባታል እና ይችን እናት ለማክበር በአደባባይ ወጥተናል ሩጫን ይዘን።
በጣም ጥሩ ጥሩ ዓላማ ነው። በማህበራችሁ ውስጥ ያሉት ሰዎች ብቻ ናቸው ተሳታፊ የሚሆኑት ወይስ ሁሉንም ሰው ያማከለ ነው ሩጫው?
ሁሉም ኢትዮጵያዊ አንድ ምንላት አባባላት ከእናት የተገኘ ሁሉ የሚሳተፍበት ልዩ የሆነ የሩጫ መድረክ ነው ማለት ነው። ይሄኛውም ደግሞ ሩጫው ከተካሄደም በኋላ ቲሸርቱ ይሸጣል። በደንብ በማስታወቂያዎቻችን የተናገርነው ቲሸርቱ የሚሸጠው 500 ብር ነው። ይሄ 500 ብር ተሽጦ የሚሰበሰበው ገንዘብ ባሎቻቸው ለሞቱባቸው፣ ልጆቻቸውን ለብቻቸው ለሚያሳድጉ እናቶች support ነው የምናደርግበት ማለት ነው፣ የምንረዳበት ነው። እና ይህን ሩጫ መሳተፍ እንደው ምርጫ ሳይሆን በቃ በታሪክ ለመጀመሪያ ጊዜ የሚደረግ ፕሮግራም ነው። እናም ደግሞ እናቱን የሚወድ፣ ለእናቱ value ያለው ሁሉ ኢትዮጵያዊ ደግሞ ለእናቱ በጣም ትልቅ ክብር አለው እና ኢትዮጵያ ሁሉ የሚሳተፍበት ሩጫ ነው ማለት ነው።
በጣም ጥሩ። ቲሸርቱ የት ይገኛል?
እና
የት ነው የሚጀምረው ሩጫ የውድድሩ?
በሩጫችን በመስቀል አደባባይ ይጀምራል፣ መስቀል አደባባይ ይጨርሳል። ቲሸርቱ 500 ብር ነው። ቅድም ተናግራለች ዋጋውን። ግን ከዓላማው አንጻር ትንሽ ነው፣ በቃ 500 ብር። ሁለት ዓላማ ነው ያለው እንደገለጽኩት ማለት ነው። ትውልድ እናቶቻችን እስኪደነቁ፣ ወጣቶችን በተለይ በቃ የዚህን ያህል value አለን ወይ፣ ክብር አለን ወይ ብለው እስኪደነቁ እናቶቻቸውን ወጥተው በአደባባይ thank you ማለት ቢችሉ ደስ ይለኛል። በዚህ እናትን ብናከብር እና ዋጋው የሚገኘው በአቢሲኒያ ባንክ፣ በህብረት ባንክ በተመረጡ branch ኦቹ የተመረጡ ናቸው። በእናት ባንክና በኖክ ማደያ በኤምሌስ ካፌ ይገኛል።
ሰኔ 26 ጠዋት ከመስቀል አደባባይ ጀምራችሁ 5 ኪሎ ሜትር ተሮጦ መዳረሻውንም መስቀል አደባባይ ያደርጋል።
ሰኔ 26።
በጣም ደስ የሚል ዓላማ ነው። እናቶች ላይ ስለምትሰሩ፣ ሴቶችን ስለምታበቁ በጣም እናመሰግናለን።
ማመስገን የምንፈልገው አካል አለ። መንግስትን በጣም ማመስገን እንፈልጋለን። ይህን ሩጫ እንድናዘጋጅ ፈቃድ ስለሰጠን፣ ከራዕያችን ጎን ስለቆመልን፣ ይህን የከበረ ራዕይ እኛ በጣም በጣም like የያዝነው ነገር በጣም ትልቅ እንደሆነ ስለምናምን ማለት ነው። ይህን የከበረ ራዕያችንን ስለተቀበለንና ይህን ሩጫ እንድናዘጋጅ ስለፈቀደልን መንግስትን ማመስገን እንፈልጋለን። ሌላው በጣም አብረውን በጣም በመተባበር አዲስ አበባ አትሌቲክ ፌዴሬሽንን ማመስገን እንፈልጋለን። በጣም በብዙ በቃ support እያደረጉን አሉ። አዲስ አበባ ባህልና ቱሪዝም ዶክተር ሂሩት ካሳ በጣም ቀና ሰው ናት። በብዙ እየረዳችን አለች። በጣም ማመስገን እንፈልጋለን እነሱን። ሌላው ግን ለኢትዮጵያ ሕዝብ ማስተላለፍ የምንፈልገው ነገር ሰኔ 26 ታሪካዊ ለመጀመሪያ ጊዜ በአደባባይ እናቶቻችንን የምናወድስበት፣ የምናመሰግንበት፣ ከማመስገን በተጓዳኝ ደግሞ ባሎቻቸው የሞቱባቸውን ልጆቻቸውን ለብቻቸው የሚያሳድጉ እናቶችን ቤታቸውን የምናሞቅበት ነው እና በዚህ በጎ አድራጎት ድርጅትም ላይ እና ደግሞ በዚህ በጎ ሀሳብ ላይ ደግሞ እያንዳንዱ ኢትዮጵያዊ ቢሳተፍ በጣም ደስ ይለናል። ጥሪ እናስተላልፋለን። እያንዳንዱ ኢትዮጵያዊ ሰኔ 26 በመስቀል አደባባይ እንድንገናኝ ማለት ነው።
በጣም ጥሩ። ዓላማችሁ ተሳክቶ በድጋሚ እንደምንገናኝ ተስፋ አደርጋለሁ። እናመሰግናለን። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።